የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሙሃጅር የሚለውን ስም ወይም ማዕረግ ከፈለክ ሙሃጅር እንልሃለን። አንሷር የሚለውን ስም ወይም ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንድ እንቆጥርሃለን። አንተ የምትወደውን ምረጥ። ነቢዩ ዓለይሂ ሰላቱ ወሰላም ሑዘይፋ ኢብኑል የማን ረዲየላሁ ዐንሁ ለመጀመሪያ ጊዜ እሳቸውን ለመገናኘት ወደ መካ ሲመጣ ያስተናገዱት በእነዚህ ቃላት ነበር። ሑዘይፋ እንዴት እንዲህ አይነት ምርጫ ሊሰጠው ቻለ? የሑዘይፋ አባት አልየማን ዓብስ ከተባለ ጎሳ የተገኘ የመካ ተወላጅ ነበር። የአንድ ሰው ሕይወት አጥፍቶ ስለነበር መካን እንዲለቅ ተገደደ። ወደ የትሪብ ወይም መዲና በመሄድ በኑ አልአሽሃል ከተባለ ጎሳ ጋር ስምምነት በመፍጠር በጎሳውም ውስጥ አንዲት ወይዘሮ በማግባት ኑሮውን መሰረተ። ወንድ ልጅም ወለደ። ስሙንም ሑዘይፋ አለው። ወደ መካም በተመለሰ ጊዜ መካ እንዳይገባ የተጣለበት ገደብ ተነስቶለት ነበር። ከዚያም በመካና በመዲና በመመላለስ በሁለቱም ከተሞች ነፃ ሆኖ መኖር ጀመረ። በአብዛኛው ግን በመዲና ኖሯል። ሑዘይፋ የአባቱ አገር መካ ሆኖ ሳለ በየትሪብ እንዲያድግ የሆነበት ምክንያትም ይኸው ነው። የኢስላም ጨረር በአረቢያን ምድር መፈንጠቅ በጀመረባቸው በእነዚያ የመጀመሪያ ወቅቶች ከዓብስ ጎሳ አንድ ቡድን አልየማንን ወይም የሑዘይፋ አባት ጨምሮ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመሄድ ኢስላምን መቀበሉን ይፋ አደረገ። ይህም የሆነው ነቢዩ ዓለይሂ ሰላቱ ወሰላም ወደ የትሪብ ከመሰደዳቸው በፊት ነው። ሑዘይፋም በሙስሊም ቤተሰብ ውስጥ አደገ። አባትና እናቱም ከየትሪብ ከተማ ወደ ኢስላም ከገቡት ሰዎች መካከል የመጀመሪያዎቹ ስለነበሩ በኢስላማዊ ስነ ምግባርና አስተምህሮ አንጸው አሳደጉት። ስለዚህም ሑዘይፋ ኢስላምን የተቀበለው ነቢዩን ዓለይሂ ሰላቱ ወሰላም ከመገናኘቱ በፊት መሆኑ ነው። ሑዘይፋ ነቢዩን ዓለይሂ ሰላቱ ወሰላም ለመገናኘት ከፍተኛ ጉጉት አደረበት። ከልጅነቱም ጀምሮ እርሳቸውን የሚመለከት ዜናን መከታተል ስራዬ ብሎ ተያያዘው። ስለ ነቢዩ ዓለይሂ ሰላቱ ወሰላም በሰማ ቁጥርም ለሳቸው ያለው ፍቅር እየጨመረ ሄደ። ሑዘይፋ ረዲየላሁ ዐንሁ በመጨረሻ ወደ መካ በመጓዝ ነቢዩ ዓለይሂ ሰላቱ ወሰላም ጋር ተገናኘ። ከዚያም የሚከተለውን ጥያቄ አቀረበላቸው። የአላህ መልእክተኛ ሆይ፣ እኔ ሙሃጅር ነኝ ወይስ አንሷር? ነቢዩም ዓለይሂ ሰላቱ ወሰላም ሲመልሱ ሙሃጅር የሚለውን ስምና ማዕረግ ከፈለክ ሙሃጅር እንልሃለን፣ አንሷር የሚለውን ስምና ማዕረግ ከፈለክ ደግሞ ከአንሷሮች እንደ አንዱ እንቆጥርሃለን። አንተ መባልና መሆንን የፈለግከውንና የወደድከውን ምረጥ አሉት። ሑዘይፋም መልካም፣ እኔ አንሷር ነኝ የአላህ መልእክተኛ ሆይ በማለት ወሰነ። ከሂጅራ በኋላ መዲና ውስጥ ሑዘይፋ የቅርብ ግንኙነቱን መዋያው ከነቢዩና እርሳቸው ከሚገኙበት አካባቢ ሆነ። በትጥቅ ትግሉ መስክም ከበድር ዘመቻ በስተቀር በሌሎች ዘመቻዎች ተሳትፎ ግዴታውን የተወጣ ሰው ነበር። ለምን በበድር ዘመቻ ላይ እንዳልተገኘ ራሱ ሑዘይፋ ሲተርክልን እንዲህ ይላል። በዚያን ወቅት ጦርነቱ ሲካሄድ አባቴና እኔ ከመዲና ውጭ ባንሆን ኖሮ በበድር የመሳተፍ ዕድል አያመልጠኝም ነበር። በመንገድም ላይ እያለን የቁረይሽ ከሃዲዎች አገኙን። የት እንደምንሄድ ጠየቁን።
መዲና እየሄድን እንደሆነ ነገርናቸው። ወደ መዲና የምትሄዱት ነቢዩን ዓለይሂ ሰላቱ ወሰላም ለመገናኘት ነው ወይስ ለሌላ ጉዳይ በማለት ጠየቁን። እኛም ወደ መዲና ብቻ ለመሄድ እንጂ ነቢዩን ዓለይሂ ሰላቱ ወሰላም ለመገናኘት ፍላጎት እንደሌለን አረጋገጥንላቸው። እነሱም እንድንለቃችሁ ከፈለጋችሁ የጋራ ስምምነት እናድርግ አሉን። ይኸውም ከነቢዩ ዓለይሂ ሰላቱ ወሰላም ወገን ሆነን እንዳንዋጋቸውና የሙስሊሙን ጦር እንዳንረዳ ቃል አስገቡን። ወደ ነቢዩም ዓለይሂ ሰላቱ ወሰላም በደረስን ጊዜ ከከሃዲ ቁረይሾች ጋር ያደረግነውን ስምምነት ነገርናቸው። ምን ማድረግ እንዳለብንም ጠየቅናቸው። እሳቸውም ስምምነቱን በመተው የአላህን እርዳታ እንድንጠይቅና ከአላህ ጋር ስምምነታችንን እንድንቀጥል አዘዙን። ሑዘይፋ ረዲየላሁ ዐንሁ ከአባቱ ጋር በኡሑድ ዘመቻ ተሳትፏል። በጦርነቱም ውስጥ በሑዘይፋ በኩል ያለው የሙሽሪኮች ኃይል በጣም ከፍተኛ ነበር። ሆኖም ግን ያለምንም ጉዳት የጠላትን ጦር በመሰባበር በሰላም ተወጥቶታል። የአባቱ ዕጣ ግን የተለየ ሆነ፣ እዚያው ቀረ። ታሪኩ እንዲሁ ነው። ከዘመቻው በፊት ነቢዩ ዓለይሂ ሰላቱ ወሰላም አልየማንን፣ ሳቢት ኢብኑ ወቃስንና ሌሎችም በጦርነቱ ተሳታፊዎች ያልሆኑ አዛውንቶችን፣ ሕፃናትና ሴቶች ጋር እንዲቀሩ ያዛሉ። ጦርነቱም እየተፋፋመ ሲሄድ አልየማን ለጓደኛው ለሳቢት እንዲህ አለው፣ ሳቢት፣ አንተ አባት የለህም፣ የምትጨነቅለትና ሐቁን የምትጠብቅለት በስርህ የለም ማለቱ ነው። ምን እንጠብቃለን? ሁለታችንም ለመኖር ያለን ዕድሜ በጣም አጭር ነች። ለምንድን ነው ሰይፋችንን መዘን የሸሂድነት ማዕረግን የማንጎናጸፈው? አላህ ምህረቱን ሊያወርድልን ይችላል። ከዚያም ለዘመቻው አስፈላጊውን ዝግጅት ካደረጉ በኋላ ወደ ተፋፋመው ጦርነት ውስጥ ገቡ። ሳቢት ኢብኑ ወቃስ በከሃዲዎች እጅ የተቀደሰችን ሞት በመሞት የሸሂድነትን ማዕረግ አግኝቶ ከአላህ ጋር ተገናኘ። የሑዘይፋ አባት አልየማን ግን በስህተት ማንነቱን ባላወቁ ሙስሊም ወንድሞቹ እጅ ተጠቃ። ሲሰይፉትም ሑዘይፋ በሩቁ ተመለከተ። በጣምም እየጮኸ አባቴ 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 ነው ቢልም የሰማው አልነበረም። በስህተት የገደሉት ሰዎችም በጣም ተረበሹ፣ አዘኑ፣ ተጸጸቱም። ሑዘይፋም እንዲህ አላቸው፣ አላህ ይቅር ይበላችሁ፣ እሱ ምህረት ከሚያደርጉ ሁሉ የበላይ መሐሪ ነውና። ነቢዩ ዓለይሂ ሰላቱ ወሰላም ለሑዘይፋ በአባቱ ሞት ምክንያት ድያ ወይም የደም ካሳ እንዲከፈለው አዘዙ። ነገር ግን ሑዘይፋ እንዲህ በማለት መልሱን ሰጠ። አባቴ ፍላጎቱ የሸሂድነትን ማዕረግ ለማግኘት ነበር፣ አግኝቷል። አላህ ሆይ ለአባቴ የተሰጠውን ካሳ ለሙስሊሞች መስጠቴን ምስክር ሁነኝ። በእንደዚህ አይነቱ የላቀ አመለካከቱና ዝንባሌው ሑዘይፋ በነቢዩ ዓለይሂ ሰላቱ ወሰላም ዘንድ ታላቅ ቦታ ተሰጠው፣ ዝናውም ገነነ። ከዚህ ባሻገር ሑዘይፋ የነቢዩን ቀልብ ይበልጥ የሳበበት ሶስት ልዩ ባህሪያቶች ነበሩ። አንደኛ፣ አስቸጋሪ ሁኔታዎች ሲፈጠሩ መፍትሄ የሚያፈላልግ ብሩህ አእምሮ ያለው መሆኑ። ሁለተኛ፣ ትዕዛዝ ተቀባይነቱ፣ ለተግባራዊነቱና ለተግባራዊ እንቅስቃሴ ፈጣን ምላሽ መስጠቱ። ሶስተኛ፣ አዳጋች ጥያቄ እንኳን ቢጠየቅ ምስጢር የሆኑ ነገሮችን ፍንጭ እንኳን ያለ መስጠት ችሎታው ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ልዩ ችሎታዎች አንዱ ባልደረቦቻቸው ያላቸውን ጥንካሬ፣ ብቃትና ችሎታ በማጤን እያንዳንዳቸውን ከአቅምና ችሎታው ጋር የሚስማማ ኃላፊነትና ተግባር ይሰጧቸው ነበር። ከዚህም አንጻር የሑዘይፋ ልዩ ክንውን ሳይጠቀስ የሚታለፍ አይደለም። በመዲና ውስጥ ለነበሩ ሙስሊሞች አንዱና ትልቁ ችግራቸው በመካከላቸው የነበሩትን መናፍቃን በተለይም ከአይሁዳውያንና ከተባባሪዎቻቸው መካከል የተሰገሰጉትን መጋፈጡና መታገሉ ነበር። ምንም እንኳን እነዚህ መናፍቃን ኢስላምን መቀበላቸውን በይፋ ያወጁ ቢሆንም ያሳዩት የባህሪ ለውጥ ካለመኖሩ ባሻገር በነቢዩ ዓለይሂ ሰላቱ ወሰላምና በሙስሊሞቹ ላይ ሴራ ከመጠንሰስና ከመዶለት ወደ ኋላ አይሉም ነበር። በሑዘይፋ ሚስጥር የመጠበቅ ችሎታም ነቢዩ ዓለይሂ ሰላቱ ወሰላም ከፍተኛ የሆነ እምነት ስላላቸው በጊዜያቸው የነበሩትን መናፍቃን ስም ዝርዝር ነግረውታል። ይህም ከባድ ሚስጥር በመሆኑ ከሑዘይፋ ሌላ ለሌሎች ሶሓቦች በጭራሽ አልገለጹላቸውም ነበር። ነቢዩም ዓለይሂ ሰላቱ ወሰላም ሑዘይፋ የመናፍቃን እንቅስቃሴ በአይነ ቁራኛ እንዲመለከት፣ ስራቸውንም እንዲከታተልና በአጠቃላይ በሙስሊሞች ላይ በስውር ሊያደርሱ የሚችሉትን አደጋዎች እንዲቆጣጠር አድርገዋል። ይህ ኃላፊነትም ከባድና ፈታኝ ነበር። ምክንያቱም የመናፍቃኑ እንቅስቃሴ በሚስጥር ከመሆኑ ባሻገር ማናቸውንም የሙስሊሙን ማህበረሰብ እድገትም ሆነ እቅድ ወይም ፕላን ከውስጥ ሆነው ስለሚያውቁት ከውጭ ሆነው በግልጽ ከሚያጠቁት የከሃዲያን እንቅስቃሴ ሁሉ ይበልጥ አደገኛ ነበር። ሑዘይፋ ረዲየላሁ ዐንሁ የአላህ መልእክተኛ ሚስጥር ጠባቂ የሚል ቅጽል ስም ተሰጥቶታል። በሕይወት በኖረባቸው ዘመኖች ሁሉ የመናፍቃንን ስም ሳያጋልጥ ታማኝነቱንና ቃል ኪዳኑን እንዳከበረ ኖረ። ነቢዩም ዓለይሂ ሰላቱ ወሰላም ከሞቱ በኋላ ኸሊፋው ዑመር ዘውትር ወደ ሑዘይፋ በመምጣት የመናፍቃንን እንቅስቃሴና ተግባራት በሚመለከት ምክር እንዲሰጣቸው ቢጠይቁም ቅንጣትም ሚስጥር ሊገልጽላቸው አልፈለገም። በአቋሙ እንደጸና ቆይቷል። በእርግጥ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ መናፍቃን እነማን እንደሆኑ በተዘዋዋሪ መንገድ መረዳት ችለው ነበር። ይኸውም ከሙስሊሞች መካከል አንድ ሰው በሞተ ጊዜ ዑመር የሚከተለውን ጥያቄ አንዱን ሰው ይጠይቃሉ። በስርዓተ ጸሎቱ ወይም ሰላተል ጀናዛ ሑዘይፋ ተገኝቷልን? የሚያገኙት መልስ አዎ ከሆነ እሳቸውም ይሰግዳሉ። አልተገኘም ካሏቸውም በሞተው ሰው ላይ ጥርጣሬ ያድርባቸውና መስገዱን ይተውታል። አንድ ጊዜ ዑመር ሑዘይፋን ጠየቁት። ገዥ አድርጌ በያገሩ ከሾምኳቸው ውስጥ መናፍቅ የሆነ አለ? ሑዘይፋም አንድ ሲል መለሰ። በስም ጥቀስልኝ ሲሉ ዑመር ጠየቁ። መግለጽ እንኳን በፍጹም አልችልም አለ። ዑመርም ረዲየላሁ ዐንሁ በየሀገሩ በሰየማቸው ገዢዎቻቸው ላይ ባደረጉት የቅርብ ክትትልና ግምገማ መሰረት ልክ ሑዘይፋ የጠቆማቸው በሚመስል አኳኋን መናፍቅ የሆነውን ገዢ ከኃላፊነቱ አስወገዱት። የሑዘይፋ ብልህነትና ፈጣንነት ካስፈለገባቸው ፈታኝ የሆኑ አጋጣሚዎች አንዱ በኸንደቅ ዘመቻ ላይ የፈጸመው ጀብድ ሲሆን፣ በዚህ ዘመቻ ሙስሊሞች በጠላት ጦር ተከበው በአስቸጋሪና በጣም አደገኛ ሁኔታ ላይ ነበሩ። ሆኖም ያላቸውን ኃይል በመጠቀም ከፍተኛ ጥረት አደረጉ። በመጨረሻም ደከሙ። ጦርነቱ በጣም አስከፊ ስለነበረ ውጥረቱም እየሰፋ በመሄዱ አንዳንዶቹ ተስፋ መቁረጥ ጀመሩ። ቁረይሾችና ተባባሪዎቻቸውም የተሻሉ አልነበሩም። ያላቸው ጥንካሬና አቋም ሁሉ ተዳክሞ ነበር። ኃይለኛ ነፋስም በመንፈሱ ድንኳኖቻቸውን ነቃቀለው፣ እሳታቸውንም አጠፋባቸው። በአሸዋና በአቧራም ፊታቸው ተሸፈነች። በጦርነት ታሪክ ውስጥ በእንደዚህ አይነት ወሳኝ ወቅት ተሸናፊው ተስፋው አስቀድሞ የተሟጠጠው ወገን ሲሆን፣ አሸናፊው ግን ተስፋ ባለመቁረጥ መዝለቅ የቻለው ወገን ነው። እንዲህ አይነት ወቅትም ወታደራዊ መረጃ ለጦርነቱ ውጤት ወሳኝ የሆነ ሚና ይጫወታል። በዚህ የነቢዩ ዓለይሂ ሰላቱ ወሰላም ከጠላት ጦር ጋር ፊት ለፊት ተጋፍጠው ባሉበት ደረጃ ላይ የሑዘይፋ ኢብኑል የማንን ልዩ ክህሎትና ልምዱን መጠቀም አስፈላጊ ሆኖ ተገኘ። ነቢዩም ዓለይሂ ሰላቱ ወሰላም ሌላ እርምጃ ከመውሰዳቸው በፊት ሁዘይፋን ወደ ጠላት ጦር መሃል ሰርጎ በመግባት የጠላትን ጦር ብቃት፣ ሞራል፣ አዲስ ዕቅድና አጠቃላይ ያሉበትን ሁኔታ ጨለማን ተገን አድርጎ አጣርቶ እንዲመጣ በሰላይነት መለመሉት። በዚህ አደጋና ሞት ባጠለለበት ከባድ ተልእኮ ላይ የተከሰተውን ክስተት ራሱ ሁዘይፋ ይተርክልናል። በዚያች ሌሊት ሁላችንም በመደዳ ተቀምጠናል። አቡ ሱፊያንና ሰዎቹም ወይም የመካ ሙሽሪኮች ፊት ለፊታችን ነበሩ። የበኑ ቁረይዛ አይሁዳዎችም በስተጀርባችን በመሆናቸው ለልጆቻችንና ለሚስቶቻችን በጣም ፈርተንላቸው ነበር። ሌሊቱም በጣም ጥቅጥቅ ያለ ጨለማ ነበር። እንደዚያ ጨለማ የሆነ ሌሊትና ጠንካራ ነፋስ የበዛበት ወቅት አጋጥሞኝ አያውቅም። በሙስሊሙ መካከል ያሉት ሙናፊቆች ከጦርነቱ አፈግፍገው ወደ ኋላ ለመመለስ ፈቃድ ጠየቁ። ቤቶቻችን ለጠላት ተጋለጠብን በማለት አስቸገሩ። ነቢዩም ዓለይሂ ሰላቱ ወሰላም ፈቃድ የጠየቁትን አሰናበቱ። ብዙዎቹም ሄዱ። በመጨረሻም 300 ሙስሊሞች ብቻ ቀረን። ነቢዩም ዓለይሂ ሰላቱ ወሰላም የቀረነውን ታጣቂዎች እየዞሩ መመልከት ጀመሩ። እኔ አጠገብ ደረሱ። ከብርድም የምከላከልበት ምንም አይነት ልብስ የለኝም ነበር። የሚስቴ አንድ ብርድ ልብስ ነበር፣ ለዚያውም ጉልበቴ እንኳን አይደርስም። እጥፍጥፍ ብዬ ከመሬቱ ጋር ተለጥፌያለሁ። ነቢዩም ዓለይሂ ሰላቱ ወሰላም ወደ እኔ በመጠጋት ይህ ማን ነው ብለው ጠየቁ። ሑዘይፋህ ነኝ በማለት መልስ ሰጠው። ነቢዩ ዓለይሂ ሰላቱ ወሰላም ተጠራጥረው ጠየቁ፣ ሑዘይፋ ነህ? በረሃብና በብርድ ምክንያት ቀና ለማለት ባለመድፈሬ ከአፈሩ ጋር ተጣብቄ ነበር። አዎ የአላህ መልእክተኛ ብዬ መለስኩላቸው። የአቡ ሱፊያን ጦር አንድ አደጋ ሳይገጥመው አልቀረም። ለማንኛውም አንተ ሄደህ የጠላትን ጦር አሰፋፈርና እንቅስቃሴ እንዲሁም አዲስ ዜናዎች እንዳሉ አጣርተህ ትመጣለህ በማለት አዘዙኝ። እኔም ብድግ አልኩኝ። በዚህ ጊዜ ፍርሃትና ብርድ በጣም እየተሰማኝ ነበር። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ በማለት ዱዓ አደረጉልኝ። ጌታዬ ሆይ፣ ከፊቱም ከኋላውም ከቀኙም ከግራውም ከላይም ከታችም ከሚገጥመው ማንኛውም አደጋ ጠብቀው። በአላህ እምላለሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ አላህ የሚያደርጉልኝ ዱዓ ሳይጨርሱ በልቤ ውስጥ የነበረው ፍርሃትና ሰውነቴን ያሳሰረው ብርድ ጠፋ። ለመሄድ እንደተዘጋጀሁም ነቢዩ ዓለይሂ ሰላቱ ወሰላም እንደገና ጠሩኝና ሑዘይፋ፣ በተቀናቃኞቻችን ጦር ውስጥ ገብተህ የምትችለውን ሁሉ መረጃ ሰብስብ፣ ማንንም ግን እንዳትገድል አሉኝ። እኔም እሽ በማለት መለስኩላቸው። ተልእኮዬንም ለመጀመር ጉዞዬን ቀጠልኩ። ጨለማንም ተገን በማድረግ ወደ ሙሽሪኮች ካምፕ ዘልቄ ገባሁ። እንደ አንዱም የሙሽሪክ ታጣቂ በመምሰል ቁጭ አልኩ። አቡ ሱፊያን ከተቀመጠበት በመነሳት የሚከተለውን ዲስኩር አደረገ። የቁረይሽ ሰዎች ሆይ፣ የመጨረሻ ቃሌን ልሰጣችሁ በዝግጅት ላይ ነኝ። ነገር ግን ንግግሬ ለሙሐመድ እንዳይደርስ ፈርቻለሁ። ስለዚህ ሁላችሁም ከጎናችሁ ማን እንደተቀመጠ አረጋግጡ። ይህን እንደሰማው ይላል ሑዘይፋ ታሪኩን በመቀጠል፣ አጠገቤ ያለውን ሙሽሪክ ወይም አጋሪ እጅ በፍጥነት ለቀም በማድረግ ማነህ አንተ በማለት ጠየቅኩት፣ ሳይቀድመኝ ለመቅደም። አቡ ሱፊያንም ንግግሩን ቀጠለ። የቁረይሽ ሰዎች ሆይ፣ በፈጣሪ እምላለሁ አካባቢያችን ሰላምና መረጋጋት የለበትም። በአደጋ ውስጥ ነን። ግመሎቻችን ጠፍተዋል። በኑ ቁረይዛዎችም ትተውን ሄዷል። እንዲያውም ስለነሱ የሰማነው ወሬ የማያስደስት ነው። በዚህ ቀዝቃዛና ደረቅ በሆነ ንፋስ እየተጎዳን ነው። የምናነደውም እሳት እየጠፋ ነው። በነፋስ ኃይል የተነቃቀሉ ድንኳኖቻችንም ከምንም ሊከላከሉልን አልቻሉም። ስለዚህ ሁላችሁም አፈግፍጉ፣ እኔም ከዚህ መልቀቄ ነው አለ። አቡ ሱፊያንም ወደ ግመሉ ሄደ።
ልጓሙንም በመያዝ ጀርባዋ ላይ ወጣ። ግመሏንም በመኮልኮል ቀጥ ብላ እንድትቆም አደረጋት። ነቢዩ ዓለይሂ ሰላቱ ወሰላም በማንም ላይ እርምጃ እንድወስድ አልፈቀዱልኝም እንጂ አቡ ሱፊያንን በቀስት ለመግደል የተመቻቸ አጋጣሚ አግኝቼ ነበር። ወደ ነቢዩም ዓለይሂ ሰላቱ ወሰላም በተመለስኩ ጊዜ ብርድ ልብስ ለብሰው ሶላት እየሰገዱ ነበር። ሶላቱን ጨርሰው እኔ መምጣቴን ባወቁ ጊዜ ወደ እግራቸው ካስጠጉኝ በኋላ የለበሱትን ብርድ ልብስ ጫፍ አለበሱኝ። በተልእኮዬም ወቅት የገጠመኝን በሙሉ ሪፖርት አደረግኩ። እጅግ ተደሰቱ። ሑዘይፋ ዕውቀትና ታላቅ የሥነ ምግባር አቀንቃኝም ነበር። ሰዎች አላህ የሚጠላቸውን ነገሮች በእጃቸው፣ በምላሳቸው፣ በልባቸውና በጭንቅላታቸው እንዲታገሏቸው ማስጠንቀቅ የዘወትር ተግባሩ ነበር። በልባቸው መልካምን እየወደዱ፣ በምላሳቸው መልካምን እያዘዙ፣ በእጆቻቸው ግን መጥፎ ስራን የማይታገሉ ግለሰቦች የእውነትን አንድ ዓይን ያጠፉ ሰዎች መሆናቸውን፣ በልባቸው ብቻ መጥፎ ተግባራትን እየጠሉ በምላሶቻቸውና በእጆቻቸው ግን መጥፎ ስራዎችን የማይቃወሙ ደግሞ የእውነትን ሁለት ዓይኖች እንዳጠፉ፣ እንዲሁም በልባቸው በምላሳቸውም ሆነ በእጆቻቸው መጥፎ ተግባራትን የሚሰሩ ሰዎች በአካል ያሉ ነገር ግን በመንፈስ በድን የሆኑ እንደሆኑ ዘወትር ያስተምር ነበር። ሑዘይፋ ስለ ልቦች ሲያስረዳን እንዲህ ይል ነበር። ልቦች ትክክለኛን መንገድ እና የስህተትን ጎዳና ከመከተል አንጻር በአራት አይነት ሊመደቡ ይችላሉ። አንደኛ፣ የተደፈነ ወይም የተዘጋ ልብ፣ ይህ የከሃዲዎች ልብ ነው። ሁለተኛ፣ የመናፍቃን ወይም የግብዞች ልብ። ሶስተኛ፣ ግልጽና ክፍት የሆነች ልብ፣ የዚህ አይነቷም ልብ የሙእሚን ልብ ነች። አራተኛዋና የመጨረሻዋ የልብ አይነት ኢማንንና ፊስቅን ወይም ወንጀልን አጣምራ የያዘች ልብ ነች። ሑዘይፋ ረዲየላሁ ዐንሁ ከጥልቅ ዕውቀቱና እይታዎቹ ባሻገር በጣም ሜዳዎችም ላይ ያለው ተሳትፎ በቀላሉ የሚገመት አልነበረም። ሑዘይፋ ኢስላምን ወደ ኢራቅ ለማስፋፋት በተደረጉ ታላላቅ ዘመቻዎች ብቁ የሙስሊም ሰራዊት መሪ መሆኑን አስመስክሯል። ከተሳተፈባቸው ታላላቅ ዘመቻዎችም በሐምዳን፣ በአራይ፣ በአደይናዋር እና በነሃወንድ ላይ የፈጸማቸው ገድሎች የሚጠቀሱ ናቸው። በነሃወንድ ላይ ከፐርሺያ ኃይሎች ጋር በተደረገው ኢስላማዊ ጂሃድ ሑዘይፋን ለሙስሊም ፋኖች ምክትል ጠቅላይ አዛዥ በማድረግ ዑመር ኢብኑል ኸጣብ ሾመውት ነበር። የፐርሺያ ኃይሎች ከሙስሊሙ ጦር በ5 እጥፍ የሚበልጥ ሲሆን ቁጥራቸውም 150,000 ይደርስ ነበር። የሙስሊሙ ጦር ዋና አዛዥ የነበረው አኑዕማን ኢብኑ ሚቅርን በዘመቻው መጀመሪያ ላይ ሕይወቱ በማለፉ ምክትል አዛዥ ሆኖ የተሾመው ሑዘይፋ የዋናው አዛዣቸው ሞት በጠላት ጦር ጆሮ ከመድረሱ በፊት የኢስላምን ባንዲራ በመያዝ ሁኔታዎችን በማረጋጋትና መመሪያዎች በመስጠት የሙስሊሙ ጦር ወሳኝ ድልን እንዲቀዳጅ የበኩሉን ድርሻ ተወጥተዋል። ሑዘይፋ ረዲየላሁ ዐንሁ የታወቁና አስፈላጊ በነበሩ ቦታዎች ላይ እንደ ኩፋና ሲፎን ወይም አልመዳኢን በአስተዳዳሪነት ያገለገለ ሰው ነበር። በሲፎን ተሹሞ ወደ ከተማይቱ በደረሰ ጊዜ የአካባቢው ነዋሪዎች ህዝቡ ይህን ዝነኛ ምግባረ ሰናይ የነቢዩ ዓለይሂ ሰላቱ ወሰላም ሶሓባ ለመቀበልና ሰላም ለማለት በጉጉት ይጠብቃሉ። ህዝቡም እንኳን ደህና መጡ ለማለት በሚጠባበቅበት ጊዜ ቀጭንና የከሳ ሰው በአህያ ላይ ተቀምጦ ወደ እነሱ ሲመጣ ተመለከቱ። በእጁ ለጉዞ የሚሆን ጥቂት ዳቦና ትንሽ ጨው ይዟል። ሑዘይፋ ህዝቡን አቋርጦ መካከላቸው ከደረሰ በኋላ ነበር የሚጠብቁት አዲስ አስተዳዳሪያቸው መሆኑን ያወቁት። ባዩት ነገር በጣም ተገረሙ። ምን አይነት ሰው ነው በማለት ተደነቁ። የቀድሞ አምባገነን የፋሪስ መሪዎቻቸውን ኩራትና አጀብ አላዩበትም።
ሑዘይፋም ከአህያው ወረደ፣ ሕዝቡም ከበበው። ከሕዝቡም ፊት ከሱ ንግግርን እንደሚፈልጉ በመገንዘቡ የመተዋወቂያ ንግግርና ጥቂት ምክር ሰጣቸው። ከተንኮልና ሴራ ቦታዎች ተጠንቀቁ አላቸው። በዚህም ጊዜ ሕዝቡ የትኞቹ ናቸው በማለት ጠየቀ። ሑዘይፋም እንዲህ በማለት መለሰላቸው፣ የአስተዳዳሪዎች ቤት። አዎ፣ አንዳንድ ሰዎች ወደ አስተዳዳሪው በመሄድ ሐሰትን እንዲቀበልና ያልሆነውን ነህ፣ የሌለውን ባህሪ አለህ እያሉ ያወድሱታል ሲል አስረዳቸው። ሑዘይፋም ከተናገረው ቃል ሕዝቡ ከአዲሱ አስተዳዳሪ ምን እንደሚፈልግባቸውና እንደሚጠበቅባቸው አወቁ። አዲሱ መሪያቸው ከኒፋቅ የበለጠ የሚጠላው ምንም ነገር እንደሌለ ተረዱ። አላህ መልካም ስራቸውን ይውደድላቸው። እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።